ስሜ ወይዘሮ ሙዳይ ምትኩ እባላለሁ። የሙዳይ በጎ አድራጎት መስራችና ስራ አስኪያጅ ነኝ። ዛሬ ለፍቅር ሳምንታችን ስለተገኛችሁ በጣም አመሰግናለሁ። ፍቅር ሁሉም ሰው ይፈልጋል። ልጆች ይፈልጋሉ፣ እናቶች ይፈልጋሉ፣ አባቶች ይፈልጋሉ። ሁሉም ሰው ፍቅር ይፈልጋል እና ይሄን ሁሌ በየዓመቱ የምናዘጋጀው የፍቅር ሳምንት ስንል ለልጆቻችን ፍቅር እንዲሰጡልን፣ ያ ሰው መጥቶ ደግሞ ከኛም ፍቅር ተምሮ እንዲሄድ ነው የምናደርገው። በአካባቢያችን በጣም ብዙ የተጎዱ ወገኖች አሉን፣ የተቸገሩ ወገኖች አሉን እና በተለያየ ነገር ብናግዝ ጸሎታችንም የተባረከ ይሆናል ብዬ አስባለሁ። ለዚህም ነው እንግዲህ ይህችን ፍቅር ሳምንት ስናደርገው እግረ መንገዳችን ደግሞ አቅማቸው በፈቀደ ሰው በተለያየ ነገር እንዲያግዘን ጥረት የምናደርገው ብዬ ነው የምለው። የአዲስ አበባ ልጅ ነኝ። አዲስ አበባ ነው የተወለድኩት። ካሳንቺስ አካባቢ ተወለድኩኝ። ገርጂ ያደግኩኝ፣ ከእናት ጋር ያደግኩ ልጅ ነኝ። ለእናቴ አንድ ልጅ ነኝ። የድሃ ልጅ ብሆንም በጣም ሞልቃቃ ሆኜ ያደግኩ ልጅ ነኝ። ማለት ምንም አልጎደለብኝም። በጣም ጥሩ የግል ትምህርት ቤት ተምሬ፣ የምፈልገውን በልቼ ለብሼ፣ ጥሩ አድርጋ እናቴ እሷ ራሷ መስዋዕት አድርጋ ያሳደገችኝ ልጅ ነኝ። ግን እንደ አጋጣሚ ሆኖ አልተሞላቀኩም። ለምን እንዳልተሞላቀኩ ግን አሁን አሁን ድረስ መልስ አላገኘውም። ይሄ የምልበት ምክንያት ምንድን ነው? ወደ ስራ ዓለም የገባሁት በልጅነቴ ነው። በ13 ዓመቴ በአንድ ቦታ ላይ በጎ ፈቃደኛ ሆኜ አስተምር ነበረ። እንዲሁም በ15 ዓመቴ ደግሞ በግል ትምህርት ቤት ላይ መምህር ሆኜ፣ በጎ ፈቃደኛ መምህር ሆኜ high school እየተማርኩኝ እግረ መንገዴን ግን እዛ service አድርጌ ያለሁኝ። በ18 ዓመቴ ደግሞ እዚህ ቤት ከፈትኩት። ይሄ የቢዝነስ ቦታ አድርጌ ተቋም ከፈትኩት እና የልጅነት ጊዜዎችን በእንደዚህ አይነት ነገሮች ነው ያሳለፍኩት። እንዳልኳሽ ተገድጄ አይደለም ወይ ደግሞ ስሪ ተብዬ አይደለም። ግን እናቴ የምታደርጋቸው ብዙ ነገሮች አይ ነበረ። በተለይ ልጆች ትምህርት ቤት ሳይሄዱ ህንፃ መክፈል ሲከብዳቸው ትከፍል ነበረ። ደብተር ሳይኖራቸው ደብተር ትገዛ ነበረ። ለማታውቀው ሰው ዋስ ትሆን ነበረ። ስራ ለመቀጠር ከፈለገ ብቻ የተቸገረ ሰው ስታግዝ አውቃለሁ። ልብሶቼን ታለብስ ነበር እናቴ። ከእናት ጋር ነው ያደግኩት ብያለሁ እና ብዙ ነገር እናቴን ስታደርግ አይቻለሁ እና ምናልባት ይሄንንም የወረስኩት ከእናቴ ነው ብዬ አስባለሁ። ኮተቤ የመጣሁት ቢዝነስ ነው። ይሄ ቤት ሲከፈት ቢዝነስ ነው የተከፈተው። ልጆችም ማስተማሪያ ትምህርት ቤት፣ አጸደ ህጻናት ትምህርት ቤት ነበር የተከፈተው እና ቤት ስናፈላልግ ኮተቤ አካባቢ የትምህርት ቤት እጥረት አለ ሲባል በዛ አጋጣሚ ነው እዚሁ ቤት ገብቼ ወደ በጎ አድራጎትም ተቀይሮ የቀረው እና ምክንያት ፈልገ ነው ሳይሆን አካባቢ ላይ ትምህርት ቤት እጥረት ነበር በሰዓቱ። የዛሬ 24 ዓመት አካባቢ እዚህ አካባቢ ብዙ ትምህርት ቤት አልነበረም። በዛ አጋጣሚ ይሆናል ብዬ ነው የማስበው። ወደ ትዳር ህይወት የገባሁት እዚሁ ቤት ነው። ባለቤቴ በጎ ፈቃደኛ ሆኖ እዚህ ቤት መጥቶ በዛው አንቄ ያስቀረሁት ማለት ነው። እና እዚህ ነው የምኖረው። ልጆች አሉኝ፣ ወልጃለሁ። ኑሯችን ግን ከማሳደጋቸው ልጆች ጋር አብሮ ነው። እንደ መውለድ ስንት ወልደሻል ብዙ ጊዜ ጥያቄ ነው እና 650 ልጅ ስል አይደለም አንቺ ወለድሽውን ስለምባል biologically አምስት ወልጃለሁ። ደስተኛ ነኝ። ግን የበለጠ የህይወቴ ደስታ ግን እዚህ ቤት በማደርገው ነገር ነው። በጣም ደስተኛ ነኝ። አስታውሰዋለሁ። በጣም የሚገርም ታሪክ ነው። እንደውም እንግዲህ ዛሬ ወደ 20 ዓመት አካባቢ ሊሆነው ይችላል። ልጁ ምንድን ነው በዛን ጊዜ HIV በጣም የሚጠላበት ወቅት ነበረ። ሰዎች እንደዚህ አግዛለሁኝ፣ ያው ነፃ አስተምሬ ምግብ በቀን አንዴ ሰርተው አብስለው ይወጡ ነበር በሰዓቱ እና እናት ጋር የሚኖር ልጅ ነበረ። እናቱ HIV ስላለባት ሰው በጣም ያገላት ነበረ። ከዛ ሞተች። የመጀመሪያው ፈተናዬ ምንድን ነው? እሷ ስትሞት ሬሳ የሚገንዝ ጠፋ። በህይወት የማረሳው ነበር እና ሬሳ ገንዣለሁ። ሰዎች እያሳዩኝ እንዴ ገናዦቹ መገነዝ ይችሉ ነበር፣ ግን HIV የሚተላለፍባቸው ስለመሰላቸው አንገንዝም፣ ግን ልንገርሽን አንቺ ገንዥ ይላሉኝ። እሺ ብዬ ገንዣለሁ። የዚህ ልጅ እናት። ከዛ በኋላ አካባቢው ያሉት ተከራይ ነበሩ፣ ጎረቤቶች አሉ። እንግዲህ ክፍል ክፍል ያለበት ቤት ነበረ። ከዛ ምን ይሉኛል፣ ልጁ አንቺ ጋር እየዋለ እንደ ድሮ እየመጣ ይደር አንከለክለውም አሉኝ፣ ጎረቤቶቹ ማለት ነው። እሺ ብዬ ልጁ እኔ ጋ የ5 ዓመት ልጅ ይሆናል በሰዓቱ። ልጁ እየመጣ እኔ ጋ ቁርስ፣ ምሳ፣ እራት እየበላ ይሄዳል ወደ ቤቱ። በኋላ ላይ ግን አንድ ቀን ያው ኑሮዬ አንድ ላይ ነው ብዬሻለሁ። ያኔም ወልጄ ነበርና መጥቶ ኩባያውን ነካው። ይሄ ልጅ ኩባያውን ነካና ከዛ እማ፣ ሁሉም ሰው እዚህ ቤት ትልቁ ልጁም አዋቂው እማ ነው የሚለኝ። እማ አለኝ። አቤት ስለው ኩባያውን ነካሁትና ኩባያውን እንድጥዩ ነው አለኝ። ደነገጥኩና አልገባኝ። ለምን እንደምጥለው እና ንካው ምን ችግር አለ ስለው እኔ እኮ HIV ስላለብኝ እኔ ያለሁበት አካባቢው ጋር የነካሁት ነገር በሙሉ ይጣላል። ስለዚህ አንቺም ስለነካሁብሽ የልጅሽን ሳላቅ እንድጥዩ ነው አለኝ። በጣም ነው ያዘንኩት። እንዴት ነው ስለው በቃ ለብቻው ምግብ ከሰጡት እዛ አካባቢ ላይ ሄዶ ሲያበሉት ጎረቤቶቹ ምግብ ከሰጡት የብቻው ሳህን አለው፣ እዛ ላይ ነው የሚያደርጉለት። ሌላው ቢቀር ሽንት ቤት አይፈቀድለትም። ሽንት ቤት እኔ ጋር መጥቶ ነው የሚጠቀመው። ሽንት ቤት እኮ አንቺ ጋር መጥቼ ነው የምጠቀመው አለኝ። በጣም አዘንኩና ከዛሬ ጀምረ ከኔ ቤት አትወጣም ብዬ መጀመሪያ እሱን ልጅ አሳድጌው በአሁኑ ሰዓት በዘንድሮ ዓመት ዩኒቨርሲቲ ተመራቂ ነው። HIV positive ነው። HIVም እንደጠፋ ነው ማስበው። መድኃኒት ጀምሮ ነበር በሰዓቱ፣ ግን አሁን ትቷል። በቃ በጣም ደህና ነው ያለው እና የመጀመሪያ ልጄ ነው እሱ ነው ምለው። አሜን። አዎ። አሁን ወደ 700 የሚሆኑ ልጆች አሉኝ። በልጆች ደረጃ ከአራስ ጀምሮ እስከ ዩኒቨርሲቲ ድረስ ልጆች አሉኝ። በተለያየ እድሜ ክልል ውስጥ ነው ያሉት። ለልጆቹ በትምህርት ሙሉ ትምህርት እንዲያገኙ አደርጋለሁ። በቀን ሶስቴ እንዲመገቡ አደርጋለሁ። የትምህርት ቁሳቁስ እደግፋለሁ። አልባሳት እደግፋለሁ። እንዲሁም ደግሞ ሕክምና፣ በቃ አንድ ለሰው ልጅ የሚያስፈልገው መሰረታዊ ነገሮች በሙሉ ነው cover የሚደረግለት፣ እስከ ቤት ክራያቸው ጭምር ማለት ነው። እናት ጋር ያሉ ልጆች ከሆኑ ደግሞ ወደ 450 የሚሆኑ ሴቶች አሉኝ። ሴቶች ስል እናት ትሆናለች፣ አያት ትሆናለች፣ ወይ ደግሞ ልጅም ላይኖራት ይችላል። ግን በተለያየ አጋጣሚ እዚህ ማዕከል ውስጥ የምትደገፍ ሴት አለች። ለሴቶቹ ደግሞ ምንድነው የማደርገው? የሙያ ስልጠና ነው የምሰጠው። ሙያ ስልጠና ስሰጣቸው ምንድነው የማደርገው? ቤት ክራይ ከፍልላቸዋለሁ። ልጅም ካላት አብሮ ይከፈላል ማለት ነው። ከዛ በእግሯ እንድትቆም የተለያየ ሙያ ሰልጥነን ልክ በእግሯ ስትቆም ራሷ ወይ በግሌ ይሰራሉ ትለኛለች፣ ወይ ደግሞ እኔ ጋር ቀጥራታለሁ። ቋሚ ሰራተኛ ሆና ትቀጠራለች። በእንደዚህ አይነት ነገር ነው የምንሰራው እና አጠቃላይ 1200 አካባቢ የሚሆኑ ሰዎች አሉ። ልጅና አዋቂ፣ አዋቂ ሴቶች በብዛት ሴቶች አሉ። የሰው ልጅ ፍላጎቱ መቼም አያበራም። እግዚአብሔር ይመስገን ትልቁ ነገር ለአመታት ስንለምን ነበር፣ ቦታ ተቀብለናል። ይህን ፈጣሪ የማመሰግነው ነገር ነው። ምክንያቱም ቦታ ጥያቄ በክራይ ቤት ውስጥ ነው የምኖረው። በአሁኑ ሰዓት በወር የቤት ክራይ 250 ሺህ ብር ነው የምከፍለው። ምንም አይነት የውጭ ፈንድ የለኝም። አገር ውስጥ እና ከሀገር ውጭ ያሉት በ sponsorship ወይ ደግሞ በአንድ ድጋፍ ሰዎች በተለያየ ጊዜ አጋጣሚ ይደግፉናል። እንዲሁም ደግሞ እኛም እንሰራለን። የተለያዩ ከጀርባ የሚታዩት እቃዎች እኛ ጋር የሚመረቱ ናቸው። እንዲሁም ደግሞ በእንጀራ እስከ ኤክስፖርት፣ ባልትና እስከ ኤክስፖርት በሀገር ውስጥ በደንብ በሰፊው እናከፋፍላለን። ከብቶች አሉኝ፣ ዶሮዎች አሉ። ይሄ ትልልቅ ገቢዎቻችን ናቸው። እንደሱ እያደረግን የቀረችዋን ደግሞ በብድርም በምንም cover እያደረግን አለን እና ህብረተሰቡ ይህንን ፕሮግራም የሚያይ ቦታ ተረክቤ ያለው እግዚአብሔር ይመስገን። ይችን ቦታዬን መሰረታዊ ነገር እንኳን አድርጌ ከ250 ሺህ ብር አድኜ ምናልባት እዚህ ጋር 1100 በላይ ሰዎች አገዝን እያለን ያለ ነው። የተሻለ 2000 3000 ብናግዝ በጣም ብዙ ሰዎች ደግፉን፣ ብዙ ወገኖቻችን ወድቀዋል መንገድ ላይ እና እንድናግዛቸው ጣሩልኝና ቤቴን ልገንባ፣ መሰረታዊ ነገር ገንብቼ አሁንም ምንሰራውን አናቆምም፣ እየሰራን እንቀጥል ነው የምለው እና የመጀመሪያ ጥያቄ እሱ ነው። ሁለተኛ ደግሞ አገር ውስጥ ላላችሁ ደግሞ 9923 ላይ OK ብትሉ በቀን 1 ብር ነው፣ በወር 24 ብር ነው የሚቆርጠው። እሱም ወር ሙሉ ካርድ ካላችሁ ነው። ካርድ ከሌለ አይቆርጥም። ስለዚህ 1 ብር ለሞባይል ካርዳችሁ ብወስድ አይጎዳችሁም። ለእኛ ግን ትልቅ ዋጋ አለውና በ9923 ላይም OK ብትሉልን፣ ተጨማሪ ደግሞ በጸሎት ብታግዙ፣ የትኛውም እምነት ተከታይ ሆኑ ትልቁ ነገር ፈጣሪ ነውና በጸሎታችሁ ረድኤቱ እንዳይነሳን ረድኤት እንዲኖረን ጸልዩልኝ ይላሉ። አንዳንድ ልጆቼ በጣም የሚያስፈልጋቸው መሳሪያ የሚያስፈልጋቸው ልጆች አሉኝና እንደ አንዱ ማሳያ ነውና እንግዲህ ይሄንን ትምህርት ቤት ሲሄድ እንግዲህ እንደዚህ እየሆነ ነው የሚሄደው።
የት ነው የሚማረው?
ወንድራድ ትምህርት ቤት ነው የሚማረው። ስንተኛ ክፍል ነው አብርሃም? ስድስተኛ ክፍል ደርሷል። ማዘዝ ስለማይችል ሞተር ቢያገኝ ያሉ እንደ ዊልቸር አይነት ትምህርት ቤት ሲሄድ በሰው ድጋፍ ነው በብዛት ረጅም መንገድ ስለሆነ ወይ ደግሞ በጀርባ ነው ይዘነው የምንሄደው እና አንዱ ግቢ ውስጥ የሚኖር ልጅ ነው። እሷም አንድ ልዩ ፍላጎት ያላት ከወገቧ በታች አይሰራም። ስለዚህ እሷም አንድ ያስፈልጋታል ዊልቸር። በእርግጥ አሁን ለጊዜው እኛ ግቢ ውስጥ አጸደ ሕጻናት ትምህርት ቤት ስላለን እኛ ጋር እየተማረች ያለች ልጅ ነች። ኤልሲ አታወሪም እንዴ? ጎበዝ ተማሪ ናት። በጣም በትምህርቷ አንደኛ ናት። እንዴት ናችሁ? አዛል ሰላም ናችሁ? እንዴት ናችሁ? ምን እያረክ ነው? ምን እያረክ ነው? ምን እያረክ ነው? እየተጫወትክ? አዎ። እነዚህ ደግሞ ያው ሁለቱ ታማቾች ናቸው። ይሄ እሱ ይባላል። የእሱ ምን እያረክ ነው? እየጨፈርክ ነው? እሱ at least ቁጭ ማለት ይችላል። እነሱ ቁጭ ማለት አይችሉም። እናታቸው ራሷን ያጠፋችው ሁለቱንም አንድ አይነት በመሆናቸው ግን የሚያሳዝነው ነገር በመውሊድ ነው እንደዚህ የሆኑት። ገና ኢትዮጵያ ገና ኋላ ቀር መሆናቸው የምታውቂው ልጆች ቤት ሲወለዱ ሽንት ውሃ ታፍነው ነው። ሽንት ውሃ አፍኗቸው የመጀመሪያው እንደዛ ሆነች። ከዛ እናት ግን አታውቅም ምክንያቱ ምን እንደሆነ። ሁለተኛውም እንደዛ ሆነ። ሁለተኛው ልጇ እንደዛ መሆኗን ስታውቅ በቃ ራሷን አጠፋች። ያው ከዛ አያት እጅ ላይ ወደቁ። አባቴው ድሮ ነው ጥሎ የጠፋው። አያት ነበሩ። አያትየው ደግሞ በጣም አቅመ ደካማ ነበሩ በሰዓቱ። በቃ እሳቸው እስከያዟቸው ድረስ ይዘዋል። እኔ ጋር እስኪመጡ ድረስ ቢያንስ የ6 ዓመትና የ8 ዓመት አካባቢ ሆነው ነበር እኔ ጋር የመጡት። አያትየው እንደዛ ይዘዋል። ግን አቅመ ደካማ ስለሆነ ገጠሩ ስለሆነ ጀርባቸው ሁሉ ተቃጥሏል በእሳት። ይሄ የገጠር ምድጃ አለ አይደለ? እንዳሉ እንደ ልብ መንቀሳቀስ የማይችሉ ልጆች ናቸው። እና ያው እኛ ጋር ከመጡ ወዲያ at least መሰረታዊ ነገር ሕክምና ያገኛሉ። ግን ያው ባሉበት ሆነ treat እያደረግን ብቻ ነው የምንቀጥለው ህይወታቸው። የሱዬ ደግሞ እናት አባት አለው የሱ ግን ያው አይነ ስውር መሆኑን ሲያውቁ በሰዓቱ ቤተሰቦቹ አልፈለጉትም። አንድ ጎረቤት አመታ ነው ለእኔ ሰጠችኝ። የዛሬ 14 ዓመት አይሆንም አዛሉ 14 15 14 15 ዓመት በፊት ነው እና የመጣችው። በሰዓቱ እኔ ጋር ሲመጣ ምግብ ምን እንደሆነ አያውቅም። በቀን አንድ ጡጦ ነበር የሚሰጠው። ከዛ በኋላ ምንድን ነው የሆነው? እኛ ጋር ሲመጣ ምግብ ራሱ እንዴት እንደሚጎረስ ማጉረሱ ብቻ አይደለም ብናጎርሰውም ማኘክ ራሱ አያውቅም ነበረ። ምክንያቱም ቤተሰቦቹ እንዲሞት ነበር የሚፈልጉት። ለምንድን ነው የፈለጉበት ዋነኛ ምክንያት አካባቢ ሰው እርግማን ነው ይላቸዋል። እሱን ስላልፈለጉ ነበረ። በቃ እኔ ልውሰደው ያልኳቸው ውሰጂው አሉኝ። ከወሰድኩት በኋላ ያው እግዚአብሔር ይመስገን አድጎ ጎረምሳ ሆኖ ቁጭ ማለት ይችላል፣ መብላት ይችላል። ያው ብዙም ለውጥ ባይኖረውም አይኑ ባያይም ግን አሉ እንደዚህ ሆኖ አለ። መስማት ይችላል፣ አያይም። መስማት ይሰማል፣ አያይም፣ ግን ድምፅ ይለያል። ሙዚቃ ከሌለ በቃ ይደብረዋል። ሙዚቃ በጣም ይፈልጋል። እነሱ ደግሞ በቃ እንደዚህ በላስቲክ ነገር በጣም መጫወት ይወዳሉ። ሲንኮሻኮሽ ስለሚወዱት እነሱ እንደዚህ በላስቲክ መጫወት ደስ ይላቸዋል።
ምንድን ነው እነዚህ ልጆች የሚፈልጉት?
ብዙ ነገር ነው የሚፈልጉት። ከመጀመሪያ ከሞግዚት ትጀምሪያለሽ። ምክንያቱም በዳይፐር የሚንቀሳቀሱ ልጆች ናቸው። ዳይፐር ያስፈልጋል። ምግብ አሁን ለምሳሌ የሱዬ እንደ ማንኛውም እነሱ እንኳን ምግብ ማንኛውም ምግብ መብላት ይችላሉ። የሱዬ ግን አይችልም። Allergic አለበት ደግሞ ምግብ ዝም ብሎ እንደ ማንኛውም እንስጠው ካልን ሊጎዳብን ይችላል፣ ሊታመም ይችላል allergic ም ስላለው። ስለዚህ ምግብ ራሱ ተለይቶ ነው ለሱ የሚሰራው። ስለዚህ ያው ከብዙ ነገር ነው የሚፈልጉት treatment ኡ ላይ ከ fruit ጀምረሽ ብዙ ነገር አለ። እንደ እውነቷ ደግሞ ያን ሁሉ ማድረግ እኔ አልችልም። At least ያው ሞግዚቶቹ የሚያስፈልጋቸውን አሟልቼ ዳይፐር ትልቅ ወጪ አሁን ከባዱ ዳይፐር ነው። Wipes አለ፣ ዳይፐር አለ። በተለይ ደግሞ በእነሱ እድሜ ደግሞ ዳይፐር እንደ ልብሽ አታገኝም። ቢኖርም ውድ ነው አለ፣ ግን ውድ ነው። ይሄ ከ6 ቁጥር የሚባል አለ ወይ አዋቂ ያልሆኑ ወይ teenager ውስጥ ያለ ነገር ነው እና አንዱ ትልቅ ወጪ እሱ ነው። እነዚህ እንደ ማሳያ ላሳያችሁ ብዬ ነው። ይሄ ግን ትምህርት ቤት ነው። ትክክለኛ ለአመታዊ ለመንግስት ግብር ከፍለን ነፃ የሚማሩበት ትምህርት ቤት ነው። ግን የሚማሩት ልጆች ነፃ ነው የሚማሩት። ነፃ መሆኑን ብቻ ሳይሆን እነማን ናቸው የሚለውን ምንም አይነት ገቢ የሌላቸው ነፃ ህጻናቶች ነው የምናስተምረው። ድሮ እስከ ስምንተኛ ክፍል ነበር ከአጸደ ህጻናት። ግን አዲስ በወጣው ፖሊሲ መሰረት መኖሪያ ቤትና ትምህርት ቤት አብሮ አይሄድም በሚለው ከአንደኛ ክፍል ጀምረን አጠገባችን ወንድራ ትምህርት ቤት አለ፣ ወደዛ እንልካቸዋለን። ግን እዚህ ቁርስ፣ ምሳ፣ እራትን በልተው ነው የሚሄዱት ማታ ሲሄዱ ማለት ነው። የሚሄዱበትን ቤት ኪራዩ የኛ ነው የምንከፍልላቸው ማለት ነው።
ስንት ልጆች አሉ አሁን የሚማሩ ውስጥ?
እዚህ ውስጥ 80 ልጆች አሉ። እዚህ ግቢ ውስጥ 80 ልጆች አሉ የሚማሩ የራሴን ጨምሮ ማለት ነው።
የአንቺ ስንት ናቸው?
እዚህ ውስጥ አሁን ወደ 12 ይሆናሉ። የራሴ እዚህ ያደጉ ልጆች ማለት ነው። አጸደ ህጻናት የገቡ የጀመሩ 12 ይሆናል። የጋግረው ጨርሰዋል፣ ስራ ወጥተዋል። ግን ይሄ እንጀራ የምንጋግርበት ቦታ ነው። ዝናብ ያፈሳል። ጣራ እንዳናስተካክል እውነታው ክራይ ቤት ስለሆንን ቀላል ብር አይፈልግም። Minimum 500 ሺህ ብር ፈለገ ቆርቆሮ ለማደስ። ስለዚህ በማዳበሪያ እየወጠርን ዝናብ ሲመጣ እየደቀንን ያለ ነው። ለዚህ ከምናወጣ እኛ ቦታችን ላይ ብናወጣ በሚለው እሳቤ ማለት ነው። ሰውየው ማከራያችንም ስራ ለምለን ጠይቀነው ነበር፣ ፈቃደኛ አልሆነም።
ስለዚህ በቃ እንደዚህ ሆነን እንግዲህ እንደምታየው በማዳበሪያ ወጠር ነው፣ ግን ጣራው ያፈሰ በቃ ወንፊት ሆኗል። ነገሩ ሁሉም ቦታ ወንፊት ሆኗል። ጣራው ግን እንደው አንዳንድ ጥገና ትናንሽ ነው እንጂ የምናደርገው ከበድ ያለ ብር ግን አላወጣንም እስካሁን። ለምንድን ነው ያላወጣን? አንድም የለንም፣ ቢኖረን ደግሞ ቅድሚያ ማስቀደም ያለብን የራሳችን ቦታ በሚለው እሳቤ ማለት ነው።
ምን ያህል ታመርታላችሁ?
በቀን እዚህ እስከ 10,000 እናመርታለን። ሌላ ቦታም አለ መጋገሪያ፣ እንደዛው እናመርታለን። ገበያ ካለን በደንብ አለ። ከ2000 በላይ ጋጋሪዎች አሉን። ያ ማለት ምንድነው? የስራ እድል የፈጠርንላቸው የግድ እኛ ቤት ብቻ ሳይሆን የሚጋግሩት ራሳቸው ተደራጅተውም እንዲወጡ አድርገናል። እንደተቻለን አቅም ቅድም እንደነገርኩሽ እዚህ ቤት ስራ ክቡር ነው። ስራ እንደ ስግደት ይቆጠራል ነው የምንላቸው። ስለዚህ እዚህ ቤት ገባች አንድ ሴት በምትፈልገው አናስገድድም፣ እንጀራ ጋጋሪ ሁኚ አንላትም። ግን በምትፈልገው ስራ መስክ ላይ ትመርጥና በዛ ላይ አሰልጥነናት በራሷ እንድትቆም እናደርጋለን። አሁን ወደ 2000 የሚሆኑ ፈልጋለን ብለው ገብተው አደራጅተናቸው ማወጥተናቸዋል። እንጀራም ስንታዘዝ በሙሉ confidence ከነሱም እንገዛለን ማለት ነው። ልክ የኛ እንደኛ እንደምናመርተው እነሱም እያመረቱ ነው ያሉት፣ በየቦታው አሉ። እኛም እዚህም እንዳልኩሽ ሌላ ቦታ መጋገሪያ ጣቢያ ያለን እዛም እንጠቀማለን። እኛ ጋር ደግሞ ጥሩነቱ ምንድን ነው? እንጀራ ስናቀርብ እውነቱን ተናግረን ነው የምንሸጠው። ሩዝ የገባበት የምትፈልጊው pure ጤፍ ብለንሽ እውነቱ አይ ሩዝ የገባበት ካልሽ ይቀንሳል፣ pure ጤፍ ካልሽ ደግሞ ይጨምራል። እውነቱን ተናግረን ነው እንጀራ የምናቀርበው ማለት ነው።
አንድ እንጀራ አሁን ስንት ገባ?
አሁን እኛ ጋር 22 ብር ነው አንድ እንጀራ፣ 22 ብር እና 25 ብር፣ ንጹህ ጤፍ 25 ብር፣ ሩዝ 22 ብር ነው።
ለተለያዩ ፕሮግራሞች ለሚፈልጉ?
አዎ፣ በማንኛውም ሰዓት ማዘዝ ይቻላል። ኤክስፖርትም ስለምናደርግ ውጭም ሆኖ ማዘዝ ይችላሉ። እንጀራችን አይተው ከተስማማቸው የመላክ አቅሙ አለን፣ license ኡም አለን። እንዲሁም ባልትና ከቡና ውጭ ሁሉን መላክ እንችላለን፣ እናዘጋጃለን። እንግዲህ ከብዙ ጥቂቱን አሳይቻችኋለሁ። በጣም ብዙ ነው። እንግዲህ እናንተም እንዳያችሁ ብትችሉ ሁሌም ቤታችን ክፍት ነው። መታችሁ እዩን፣ ጎብኙን። በተለይ አዲስ አበባ ካላችሁ ወይ ደግሞ ኢትዮጵያ ስትመጡም ቢሆን መቼም ቢሆን ቤታችን ክፍት ነውና እባካችሁ እዩን፣ ጎብኙን እላለሁ። በጸሎታችሁ ማስታውሱን፣ እባካችሁ ደግፉን እና በእግራችን እንድንቆም አድርጉን። እስካሁንም ላደረጋችሁ ነገር ደግሞ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንዲሁም ደግሞ አዲስ አበባ ላላችሁ፣ ኢትዮጵያ ስልክ ላላችሁም ደግሞ 9923 ላይ OK ብትሉልን 1 ብር ነው ከእናንተ የምንወስደው። እንዲሁም ደግሞ ለእኛ 16 ብር ከ50 ብትሰጡን ለአንድ ልጅ ቁርስ፣ ምሳ፣ እራቱን በልቶ ተምሮ ለብሶ ለብዙ ለቤት ክራዩን ከፍሎ ይሆናልና እባካችሁን ወይ 16 ብር ከ50 ለግሱን ወይ ደግሞ 9923 ላይ OK ብላችሁ ላኩልን እላለሁ። ምናልባት account ለምትፈልጉ በ1031 55 55 55 1 ብትሉ፣ 1031 55 55 55 1 ብትሉ በየንግድ ባንክ ነው፣ ቀላል ቁጥር ነው። በሱም አቅማችሁ የፈቀደ ነው 16 ብር ጀምራችሁ ብትለግሱን ጥያቄን አቀርባለሁ። አመሰግናለሁ።